እንዴት ነህ?
እንዴት ነሽ ማስቴ? አድማጮቻችን እንደምን ሰነበታችሁ?
አለን ደህና። እኔ በአድማጮች ስም ደህና ሰንብተናል። እንዴት ነው አመጣጥህ?
አዎ አመጣጤ እንግዲህ ከቤት ነው። ዛሬ ሰንበት ነው።
ሰንበትስ ባይሆን ከቤት መምጣት አይቀር
እኮ እሱማ። አዎ። መንገድ ላይ ግን አንዱ ዛሬ መድኃኒዓለም ነው 27 ስለሆነ ቦሌ አካባቢ ስለሆነ ትንሽ crowded ነውና በዛ ያለፍኩ ባለበት ሰዓት ነው አንድ ደርባባ ሴት ናቸው፣ ነጠላ ለብሰዋል።
እዚህ ያለ ነው እኛ ቦሌ አካባቢ
መጥተው የኔ ልጅ አንዴ አንዴ አድምጠኝ አሉ። ከዛ ምን ነበር እናቴ ምናምን አልኳቸውና የቤት ኪራይ ጎሎብኝ ነው እና ልጅ ታሞብኛል የሚል ሀሳብ ነበር ያነሱት። አልጠበቅኩም ነበር እንደዚህ አይነት እንትን፣ ያው ሰው የሚችለውን ነው የሚያደርገውና አድርገሽ ታልፊያለሽ። ግን እያሰብኩት ነበር እስከ ስቱዲዮ እስከመጣበት ሰዓት ድረስ ምን አይነት ጊዜ ላይ ነው ያለነው፣ እንዴት ነው ይህን ጊዜ እያለፍን ያለነው የሚለው ነገር ብዙዎች አልተነገሩትም እንጂ የውስጥ እንትናቸው የሚያብሰለስሉት ነገር አላቸው። ብዙዎች ጊዜውን ቦታውን አግኝተው እንትን አላሉትም። ስለዚህ ዛሬ እንደው የሚያነሳ ነው ጉርብትና የሚለው ሀሳብ ምናልባት ከዚህ ሀሳብ ጋር ስጋና ነፍስ ሆኖ የሚታይ ይመስለኛል።
አዎ አሁን አሁን ላይ እኮ መንገድ ላይ እንደዚህ ማለት ልመና እንኳን እንዴት መሆን እንዴት መለመን እንዳለበት የማያውቁ ሰዎች አጠገብህ መጥተው የሆነ ነገር ይጠይቁሃልና ያው የኑሮ ነገር አለ። ሀገራችን የኑሮ ሁኔታ ራሱን የቻለ በጣም ብዙ ነገር አለው፣ ጫናው አለና ያ አይነት ነገር እንደዛ አይነት ሰዎች እንዲመጡ አድርጓልና በቃ ያሳዝኑሃል አንዳንድ ጊዜ። አሁን ሌሎች አሁን እንደዚህ ሰዎችን በመለመን የሚተዳደሩ ሰዎች አሉ፣ በቃ ልመናውንም የሚችሉበት እና አሁን ላይ ግን መንገድ ላይ የምታገኛቸው ሰዎች በጣም ጥሩ የለበሱ ሰዎች ናቸው። እንደዚህ ይለምናሉ ብለህ አታስባቸውም እና የሚጠይቁበት መንገድ ራሱ ምናምን ነገር በቃ በጣም ያሳዝንሃል። አዲስ እንደሆኑ በጣም ችግር ገፍቶ እንዳስወጣቸው ነውና እንደዚህ እንደ አደባባይ ላይ ቆመው ምናምን አይደለም እንደ ሌሎቹ ስጡን የሚሉት፣ አጠገብህ መጥተው በጆሮህ አይነት ነገር ነው የሚነግሩህና እንግዲህ
እኚህ ሴት እንግዲህ ያስታወሱኝ አንድ የበጎ አድራጎት ማህበር የመሰረቱ እናት ነበሩ። አቡነ ዜና ማርቆስ ህጻናትና አረጋውያን መርጃ ማህበር የሚባል ማህበር የመሰረቱ አንድ ሴት ነበሩና እሳቸው ምን ይላሉ? ወጥተው ከሚለምኑት ይልቅ ጥግ ይዘው አይን አይናችንን የሚያዩትን ነው መደገፍ ያለብን፣ ምክንያቱም ምን እንደሚባል ስለማያውቁ በአይናቸው ነው የሚነጋገሩት ይላሉና እነሱን ነው መርዳት ምፈልገው የሚል ሀሳብ ያነሳሉ ብዙ ጊዜ እና እሳቸውን ያስታወሰችኝ ይቺ እናት ማለት ነው።
አዎ እንግዲህ መልካም ጊዜ መልካም ቀን ለሁሉም ሰው መልካም ጊዜ እንዲመጣ ያው መመኘት ነው የምንችለው። ከጉርብትና ጋር ግን አያይዘን እናነሳዋለን። መቼስ እንደ ማህበረሰብ ስንኖር የሚያኗኑረን ቤተሰብ፣ ማህበረሰብ ደግሞ ጎረቤት የሚባል ነገር አለ አይደለ? እየሰፋ ቤተሰብ ከዛ ጎረቤት እንደዚህ እያልክ እየሰፋ ነው የሚሄደውና ዛሬ ጉርብትናውን በስፋት ስለምናነሳው አያይዘን የምናነሳው ጉዳይ ይሆናል። ትዝብትህን ግን ስላጋራህን እናመሰግናለን። ገጠመኝህን።
እኔም አመሰግናለሁ ስላዳመጣችሁ።
ጭምት ስትልብኝ ዛሬ ምን ሆኗል እያልኩኝ ነበር። ለማንኛውም አድማጮቻችን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወደ ፓኪስታን ዛሬ አድማጮችን ይዘን እንጓዛለን። የጉዟችን ምክንያት ደግሞ የክብር ግድያ የሚባል ነገር አለ በፓኪስታን ማህበረሰብ ውስጥ በስፋት የተለመደ፣ ብዙ የሰብአዊ መብት ድርጅቶች ብዙ እየሰሩበት ያሉ ግን እስካሁንም የአደጋ የሚቀጥልበት የሚታይበት ሁኔታ ነው። ይሄ እሱን በስፋት ከማንሳታችን በፊት ግን በደቡብ ኤዥያ የምትገኝ ሀገር ናት። በነገራችን ላይ ፓኪስታን እንደ ህንድ፣ አፍጋኒስታን፣ ቻይና፣ ኢራን የመሳሰሉ ሀገራት ደግሞ የሚያዋስኗት ሀገሮች ናቸው። ወደ 255 ሚሊዮን የሚጠጋ ህዝብ እንዳላት ይነገራል ፓኪስታን እና ከፍተኛ የሆነ የህዝብ ቁጥር ካላቸው ሀገራት መካከልም ናት። ጠንካራ የሆነ የግብርና ሴክተር አላት። ግብርናው በጣም ጠንካራ ነው በፓኪስታን። በጣም ጥንታዊና ታሪካዊ ሀገርም እንደሆነች ይነገራል። ይሄ ከ Indus Valley ው ጋር ተያይዞ የሚነሱ ስልጣኔዎች ሲነሱ አንደኛው ከሚነሱ ቦታዎች መካከል አሁን ፓኪስታን ያለችበት ስፍራ እንደሆነ ይነገራል። እና በፓኪስታንም እንግዲህ የህዝብ ቁጥሯ በጣም ብዙ ነው ስንል የውልደት መጠኗ በጣም ከፍተኛ ነው ማለት ነው አይደለ?
በቀን ወደ 18,917 ሰው ይወለዳል ተብሎ ይታሰባል።
ፓኪስታን ውስጥ።
አዎ፣ በጣም ከፍተኛ የሆነ የውልደት መጠን አለና ወደ 4992 ሰው ደግሞ በቀን በተለያየ ምክንያት ህይወቱ ያልፋል ተብሎ ይታሰባል።
Balance አይደለም ማለት ነው።
አዎ፣ ውልደቱ በጣም ከፍተኛ ነው። ጥሩ ነው በህይወት ያለ ሰው መቆየቱ አይደል? እና ከፍተኛ የሆነ የውልደት መጠን ያለበት ሀገርም ጭምር ነው። ከፍተኛ የህዝብ ቁጥሯም 255 ሚሊዮን ህዝብ በጣም ቀላል ህዝብ እኮ አይደለም። በጣም
255 ሚሊዮን።
በጣም ከፍተኛ ህዝብ ነው እና ይሄኛው የውልደት መጠኑ ያሳይሃል ምን አይነት ማህበረሰቧ
በእርግጥ ከጎረቤቷ ከህንድ አንጻር ሲታይ በፊት በእርግጥ የህንድ እንትን
አካል ነበረች አይደል? አሁን እኮ ይነሳል በፓኪስታንና በህንድ መካከል ያሉ የተለያዩ ግጭቶች አሉ፣ ጎሳ ተኮር ግጭቶች፣ እና የዛ መነሻውም ያ ነው። ከዛ የወጣች ሀገር ናት። እንግዲህ ፓኪስታን በ2019 ላይ በወጣ አንድ መረጃ መሰረት ከትልልቅ የቱሪስት መዳረሻዎች መካከል አንደኛ እንደሆነችም ይነገርላታል። እና 2019 ላይ ፎርብስ ባወጣው መረጃ መሰረት ከፍተኛ የቱሪስት መዳረሻ ከሆኑ ሀገራት መካከል አንደኛዋ ናት ተብሎ ይነገራል። ቀደም ሲል እንዳልነው ይሄ የሰው ሰራሽም ሆነ የተፈጥሮ ቅርሶች በጣም ቅርሶች ያሉባት በጣም ሀገር ናት። ዩኔስኮም የመዘገባቸው የተለያዩ ቅርሶች አሏት። ምናልባት በኋላ ላይ ሰዎች ወደ ፓኪስታን ሲሄዱ የሚያዩቸው የሚጎበኟቸው ነገሮች ምንድን ናቸው የሚለውን ነገር በትንሹ ለማንሳት እንሞክራለን። እንግዲህ በ2017 እና በ2018 ደግሞ የዩኬ የተጓዦች ማህበር ወይም ደግሞ የእንግሊዝ የተጓዦች ማህበር ባወጣው መረጃ መሰረት ፓኪስታን የምትባለው ሀገር የመጀመሪያ የጉዞ መዳረሻ ሀገር አድርጎ መርጧታል። ብዙዎች በተለይ ከዛ የሚመጡ የተለያዩ ሰዎች ጎብኚዎች በመጀመሪያ ማየት ያዩዋት ወይም ደግሞ ማየት የሚፈልጓት ሀገር እንደሆነች መረጃውን አውጥቷል። እና የተለያዩ ቀደም ሲል እንዳልነው ቱሪስቶች ሊመጡባቸው የሚችሏቸው ሊጎበኟቸው የሚችሏቸው ተፈጥሯዊ ነገሮች ያሉባት ሀገር ናት። እንደ ስምጥ ሸለቆ፣ በጣም ትልልቅ ደኖች፣ ሀይቆች፣ የከፍተኛ ቦታዎችና ሌሎችም ደግሞ እንዲህ ቅርሶች የምንላቸው ይሄ የስልጣኔ የነበረባት ሀገር ስለሆነች ሊጎበኙ የሚችሉ ደግሞ የተለያዩ ቅርሶችም አሏት። ባህሏ በራሱ ለመጎብኘት የሚሆን ነው። የተለያዩ ልማዶች እና ወጎችም አሏቸውና እነዛም ቱሪስቶች ወደዛ አካባቢ እንዲመጡ የሚያደርግባቸው ምክንያት ናትና በዚህ ምክንያት እንግዲህ ቀደም ሲል ፎርብስም አለ ዩኬም አለን በዓለም አቀፍ ደረጃም ዋነኛ የቱሪስት መዳረሻ ያደርጋታል። እንደዚህ ያሉ ነገሮች ሲደመሩ ፓኪስታን የምትባለውን ሀገር ዓለም ላይ ካሉ ዋነኛ የቱሪስት መዳረሻዎች መካከል አንደኛ ሀገር እንደሆነች መረጃዎች ያሳያሉ ማለት ነው። ስለዚህ በሰሜናዊ ክልል የሚገኙ በፓኪስታን ሰሜናዊ ክልል የሚገኙ ከ14,800 በላይ ከፍታዎች መካከል አምስቱም እንዳሉ ይነገራል። በሰሜናዊ ኤዥያ ላይ ያሉ ከሚባሉ ትልልቅ ቦታዎች መካከል ወደ አምስቱ የሚጠጉ ኤዥያ እዛ ውስጥ እንዳሉ ወይም ደግሞ ፓኪስታን ውስጥ እንዳሉ መረጃዎች ያሳያሉ። እንግዲህ ሁንዛ የተባለው ደግሞ የከፍተኛ ቦታ የመጀመሪያው ቦታ እንደሆነ ይነገራል። ይህ ስፍራ ላይ በስተሰሜን ምዕራብ የሚገኝ በፓኪስታን በስተሰሜን ምዕራብ በኩል የሚገኝ ሲሆን ከባህር ጠለል በላይ ወደ 2500 ሜትር እንትን ጠለል በላይ ሜትር እንደሆነ ይነገራል። እንግዲህ ሸለቆች የተለያዩ ሸለቆ የተለያዩ ሶስት ቦታዎችም አሉት። እነዚህ ቦታዎች በጣም ብዙ ሰዎች ለመጎብኘት ከሚፈልጓቸውና ቱሪስቶች ወደዛ መሄድ ከሚፈልጓቸው ወይም ደግሞ ማየት ከሚፈልጓቸው ስፍራዎች መካከል አንደኛው እንደሆነ ይነገራል። እንግዲህ ጠቅለል ስናደርጋት ፓኪስታን እንግዲህ ከፍተኛ የሕዝብ ቁጥር ያላት፣ በጣም ብዙ ብዝሃ ሕይወት ያለባት፣ ለቱሪስት መዳረሻ የሚሆኑ የተለያዩ ሰው ሰራሽና እንዲሁም ደግሞ የተፈጥሮ ቅርሶች ያሉባት፣ ዓለም ላይ ቀደም ሲል እንዳልነው ከፍተኛ የሆነ የቱሪስት መዳረሻ ከሆኑ አገራት መካከል አንደኛዋ ናት። የተለያዩ ሩዝ፣ ጨርቃ ጨርቅ፣ የቆዳ ውጤቶች፣ ኬሚካሎች፣ ምንጣፎች የመሳሰሉትን ደግሞ ለተቀረው ዓለም በመላክ ደግሞ የምትታወቅ ሀገር ናት። ግብርናዋ ጠንካራ ነው ብንልም የኢንዱስትሪ ዓለሟም ወይም ደግሞ የኢንዱስትሪ እንትኖቿም ፋብሪካዎቿም ትልልቅ ምርቶችን ያመርታሉ። ለተለያዩ ሀገራት ትልካለች፣ ተደራሽ ታደርጋለች ማለት ነው። እና እንግዲህ ፓኪስታን የ Islamic ሀገር ናት ወይም ደግሞ እስላማዊ ሀገራት ከሚባሉት መካከል አንደኛ ናት። እንደውም የፓኪስታን ኢስላማዊ ሪፐብሊክ በመባል ነው የሚጠራው አገሪቷ ራሱ ስትጠራና ከፍተኛ የሆነው የማህበረሰብ ቁጥር በእስልምና እምነትን ይከተላልና በፓኪስታን ውስጥ ይህ አይነት ትልልቅ የቱሪስት መስህብ፣ ኢኮኖሚ እንዲሁም ደግሞ ማህበረሰብ ያለበት ሀገር ላይ አንድ ልማድ አለ። ዛሬም ወደ ፓኪስታን እኛ መሄድ የፈለግንበት ወይም ደግሞ ፓኪስታንን ማንሳት የፈለግንበት ምክንያትም እሱ ነው። በተለያየ ጊዜ በየ15 ቀኑ አንድ ጊዜ የሚመጣ የፕሮግራማችን ይዘት ነው የሚሆነው። ይህ ፕሮግራማችን የተለያዩ ሀገራት ላይ እንሄዳለን። ሀገራቱ ላይ የተለመዱ የተለዩ ልማዶች ምን አሉ የሚነሱ፣ ሊያስተምሩን የሚችሉ፣ የምንማርባቸው፣ ደግሞ የሚያስገርሙ፣ ደግሞ የሚያሳዝኑ፣ ደግሞ የሚያስደስቱ ታሪኮችን ለማንሳት እንሞክራለን እና በዛሬ ደግሞ የፓኪስታናውያኑን የክብር ግድያ ለማንሳት ወደናል ማለት ነው። እንግዲህ ይህ የክብር ግድያ ማለት አንድ ግለሰብ ወይም ደግሞ ሴቶች ማለት ይቻላል በቤተሰቡ ላይ ውርደት ወይም ደግሞ ሀፍረት አመጣሽ ተብሎ ሲታሰብ በቤተሰቦቿ፣ በራሷ በገዛ ቤተሰቦቿ፣ አባት ሊሆን ይችላል፣ ወንድም ሊሆን ይችላል፣ አጎት ወይም ደግሞ ባል የሚፈጸም የነፍስ ግድያ ወንጀል ነው። እንግዲህ ይህ ድርጊት ይፈጸማል ተብሎ የሚታሰበው ወይም ደግሞ ፓኪስታናውያኑ ይህንን ድርጊት የሚያደርጉት የቤተሰባችንን ክብር ለማስመለስ ነው ብለው ያስባሉ። አንዲት ሴት በፓኪስታን ቤተሰብ ውስጥ ለምሳሌ ከጋብቻ በፊት የፍቅር ግንኙነት ከጀመረች የክብር ግድያ ሴቶች የሚደርስባቸው ምን ሲያደርጉ ነው የሚለውን ሲያስቀምጡ የማህበረሰቡ አባላት ከጋብቻ በፊት የፍቅር ግንኙነት መጀመር፣ ቤተሰብ ከማይፈቅደው ሰው ጋር ግንኙነት መመስረት፣ የተደገሰን ጋብቻ አለመቀበል። በብዛት እንግዲህ እነሱ ትዳር ሲመሰርቱ ቤተሰብ ነው ባልን የሚያመጣው። ቤተሰብ የወደደውን ሴቷ የማግባት ግዴታ አለባት እና ብዙ ጊዜ ምንድነው ሴቶቹ እምቢ የማለት ነገር አላቸው። የማያውቁትን ያልወደዱትን ሰው እንዲያገቡ ሲደረጉ እምቢ ማለት እና ድግስ ድረስ ተኪዶ አንፈልግም የሚሉባቸው አጋጣሚዎች አሉ በፓኪስታን ውስጥ። እና ይህንን የተደገሰ ጋብቻ አለመቀበል፣ በቤተሰብ የተመረጠላትን ሰው ለማግባት ፈቃደኛ አለመሆን አንደኛው ያቺ ሴት እንድትገደል ምክንያት ይሆናል ማለት ነው። ሌላኛው ፍቺ መጠየቋም ለግድያው መንስኤ ነው። በማንኛውም ምክንያት አንዲት ሴት ፍቺ መጠየቅ አትችልም። ባሏ የፈለገ ነገር ሊያደርግ ይችላል። ሊደበድባት ይችላል፣ ሊያሰቃያት ይችላል። እንደ ሰው እንኳን ላያያት ወይም ደግሞ ትሪት ላያደርጋት ይችላል። ያንን ሁሉ ችላ የመቀመጥ ግዴታ አለባት። እነዚህን አልፋ ፍቺ ከጠየቀች ግን የክብር ግድያ የሚባለው ወይ በአባቷ ወይ በወንድሞቿ ወይ ደግሞ በባሏ እንዲደረግባት ይካሄዳል ማለት ነው። በኋላ ላይ የምናነሳቸው ሶስት ሴቶች አሉ፣ ታሪካቸውን የምናነሳቸው በዚህ ዙሪያ ህይወታቸው ያለፈ፣ ይሄን ያለፉ እና ታሪካቸው ለዓለም ማስተማሪያ የሆነ ደግሞ የተለያዩ ሴቶች አሉ። እነሱን ለማንሳት እንሞክራለን። እና የአስገድዶ በጣም የገረመኝ ነገር ምን እንደሆነ ታውቃለህ? የአስገድዶ መደፈር ሰለባ ከሆነችም የክብር ግድያ እንድትገደል ይደረጋል። እንግዲህ ተደፋሪዋ በጣም የሚያሳዝነው ነገር እንግዲህ አሁን ቀደም ሲል ያየናቸው ነገሮች ስታይ ለምሳሌ ሴት ልጅ ሌላ ከወደደች ትገደላለች አለን። ወንዱ ግን ያን ይችላል። ለምሳሌ እሷን ያገባት ወንድ ግን ምንም አይባልም። ለምሳሌ ፍቺ ወንዱ ቢጠይቅ ምንም አይባልም። ደፍሮ እንኳን የምትገደለው ሴቷ ናት። በቃ መደፈሯ ጉዳተኛ ናት። ከመጎዳቷን በላይ ደግሞ የቤተሰባችንን ክብር አሳጥተሻል በሚል ከጥቃቱ በኋላ ቤተሰቦቿ ይህን ውርደት የመቀበል አቅም ስለሌላቸው እና ደግሞ ውርደትም ደግሞ ለቤተሰቡ አምጥታለች ብለው ስለሚያስቡ እንድትገደል ይደረጋል ማለት ነው። ስለዚህ ማን ወዶ ይደፈራል የሚል ጥያቄ እንድታነሳ እኮ ያደርግሃል። ሴቶች ኤዥያ ላይ እኮ በጣም ብዙ አለ አይደለ? በህንድ ላይ የምናነሳው ነገር አለ። በቀን በአደባባይ እንኳን በጣም ሴቶች የሚደፈሩባት ሀገር ናት። ፓኪስታንም ላይ ተመሳሳይ ነገሮች አሉና የአይነት የጾታ ጥቃት በብዛት ያለበት ሀገር ላይ እንዲህ አይነት የማህበረሰብ ልምድ መኖሩ በራሱ በጣም የሚያስገርም ነገር ነው። ከዛ ውጪ ከቤት ለማምለጥ መሞከር፣ አሁን ቀደም ሲል እንዳልነው ከቤተሰብ ፍላጎት ውጪ መውጣት ወይም ደግሞ ማምለጥ በፍጹም አይቻልም። የተለያየ ማህበራዊ ጫና ይደርስባቸዋል በቤተሰብ ውስጥ። ቀደም ሲል እንዳልነው መገረፍ አለ፣ ይሄ እንደ ሰው ያለ መታየት ነገር አለ። እነዛን ሁሉ ተሸክመው ይኖሩና ልክ የሆነ ሰዓት ላይ ግን ሰው አይደለህ ያቅተሃል። ልክ ሲያቅታቸው ካመለጡ ለማምለጥ ከሞከሩ ቀጥታ እንዲገደሉ ነው የሚደረገው ማለት ነው እኚህ ሴቶች። ከዛ ውጪ ከጋብቻ ከባሏ ውጪ ሌላ ሰው ጋር ሄዳለች ብሎ ከተጠረጠረች ነው። ምናልባት ይቺ ሴት ላትሄድም ትችላለች እና ከጠረጠረ ምንም አይነት ተጨባጭ ማስረጃ እንኳን ባይኖርም በጥርጣሬ ግድያ የመፈጸም መብት አለው ባለቤቷ።
ይሄ ነገር ግን እንደ ባህል ነው ማለት የፓኪስታን
አብዛኛው የፓኪስታን ባህል
ወይስ የተወሰነ ማህበረሰብ ፓኪስታን ውስጥ ነው?
አብዛኛው አሁን በኋላ ላይ እናነሳዋለን። ለምሳሌ የተማረ የሚባለው የፓኪስታን ማህበረሰብ ክፍል ያለበት ቦታ ላይ እንዲህ አይነት ነገሮች አሉ ወይ ስትል፣ አዎ በደንብ የምናነሳቸው ታሪኮች አሉ። ለምሳሌ በፓኪስታን ውስጥ በኋላ ላይ የምናነሳው አንድ ታሪክ፣ በፓኪስታን ውስጥ በጣም የተማረ የሚባል ቤተሰብ፣ በጣም ሀብታም የሚባል ቤተሰብ ልጁን ምን እንዳደረገ እናየዋለን። አብዛኛው ፓኪስታን ላይ የተለመደ ነው። እንግዲህ በጣም ብዙ የሰብአዊ መብት ተቋማት እዚህ ላይ ሰርተዋል፣ እየሰሩ ነው። የሚፈለገው አይነት ውጤት ግን አልመጣም። እንዲህ አይነት ህጉ እንዴት ያየዋል የሚለውን አስከትለን እናየዋለን። የፓኪስታን ህግ እንደዚህ ሲሆን ሰዎች በዚህ መንገድ አለአግባብ ሲገደሉ አንዳንዶቹ ጥፋተኛ ሰዎች ላትወድ ትችላለህ አይደል? ሰው እስከሆንክ ድረስ አንተ የምትወደው ወይ ልብህ የሚፈልገው አለ። ስለዚህ መውደድህ ማፍቀርህ ለመገደልህ ምክንያት የሚሆንበት ማህበረሰብ አለ ማለት ነው የሆነ ዓለም ላይ ስትሄድ። ከዛ ውጭ በጣም የሚያስገርመው ዘመናዊ ልብሶችን መልበስ ወይም ደግሞ ማህበራዊ ሚዲያ ላይ መታየት ደግሞ ብለው የሚያስቀምጡት አለ። እንግዲህ
ለሴቶች
እነዚህ ሁሉ ሴቶችን ነው ማዕከል ያደረጉት። የተከለከሉት ለሴቶች ነው። ለሴቶች ተከልክለው ግን እንደው መከልከል አለባቸው ወይ የሚል እንደ ባህል የምታስቀምጣቸው ነገሮች አሉ። እነዛም ባህል ይሄ ባህል ግን ያጠረው ሴቶችን ብቻ ነው። ደፍሮ ምንም አይባልም። የተደፈረችዋ ግን እንድትገደል ይደረጋል። ምክንያቱም መድፈሩ ለቤተሰቡ ክብር ማጣት ምክንያት አይሆንም። የተደፈረችዋ ሴት ግን ክብር ታሳጣለች ተብሎ ይታሰባል በዛ ማህበረሰብ። እና በአንዳንድ ወግ አጥባቂ ማህበረሰቦች ውስጥም ሴት ልጅ ከባህል ወጣ ባለመልኩ መልበሷ ወይም ደግሞ ፎቶዎቿን በኢንተርኔት መለጠፏ እንደ ውርደት ደግሞ የሚቆጥር የማህበረሰብ ክፍል አለ። ስለዚህ እነዚህ አይነት ነገሮች ካረገች አንድ ሴት ወይም ደግሞ እነዚህ ነገሮች ከደረሱባት የክብር ቤተሰቡ ክብሬ ተዋርዷል ብሎ ያስባል። ስለዚህ ይሄ ክብር የሚመለሰው ደግሞ ያቺን ሴት በመግደል ነው እና የክብር ሞት የሚል ስያሜ ሰጥተውታል ማለት ነው እንደ ባህል። ህጉን እኔ ምን ይል ነበር የፓኪስታን እንግዲህ በፓኪስታን ህግ መሰረት ግድያ ከባድ ወንጀል እንደሆነ ይነገራል። ነገር ግን ለረዥም ጊዜ የክብር ግድያ ፈጻሚዎች ከቅጣት የሚያመልጡባቸው ግን መንገዶች አሏቸው። የሆነ የማርያም መንገዶች አሏቸው። በሼሪያ ህግ ነው የምትተዳደረው ሀገሪቱ። ስለዚህ በዚህ በሼሪያ ህግ ላይ ቋሰስና ዲያ የሚባል የህግ ስርዓት አላቸው። ይሄኛው የህግ ስርዓት ምን ይላል? ለምሳሌ አንድ ልጁን የገደለ ሰውዬ ወይም ደግሞ ወንዱ እህቱ የክብር ግድያ እህቱ ሌላ ሰው ወዳ ቤተሰብ ካስቀመጠላት ባል ውጪ አግብታ ቢገላት እህቱን መግደሉ ወንጀል እኮ ነው። ግን ይሄኛው ቋሰስና ዲያ የተሰኘው ህግ ምን ይሰጠዋል? ሌላኛው የቤተሰብ ለምሳሌ እናት አባት ልጁን ይቅርታ ካለው በይቅርታ የመታለፍ መብት አለው። ስለዚህ ተስማምተው ቤተሰብ ይገላል፣ ይቅርታ ይላል ማለት ነው።
ስለዚህ ይቅርታ የማድረግ
ኃላፊነቱ የቤተሰብ ነው። ለምሳሌ አንዲት ሴት ቤተሰቡን ክብር ያሳጣችው ሴት ላይ ቤተሰብ እንደ ቤተሰብ ነው የሚፈርድባት ነው፣ ይህች ልጅ መገደል አለባት ይላል። የራሷ ቤተሰብ። ከዛ ለገዳዩም ይቅርታ የሚያደርገው የራሷ ቤተሰብ ነው። ያ ማለት ምንድነው? ቤተሰቡ በስምምነት የሚያደርገው ነገር ነው። ክብሬ ተነክቷል እንደ ቤተሰብ ብሎ የሚያስበው ቤተሰቡ ነው ማለት ነው። ስለዚህ ይህ አይነት ስርዓት ስላለው ህጉ የፓኪስታን ህግ በህግ ደረጃ መግደልን እንደ ወንጀል ቢያስቀምጠውም ይቅርታው ግን ቤተሰቡ ይቅርታ ካደረገ ግን እንደ ወንጀል አይታይም የሚል የማርያም መንገድ አላቸው። በዛ ምክንያት በጣም ብዙ ሴቶች ይገደላሉ ማለት ነው። ስለዚህ ይቅርታ ይባላል፣ በቃ ህግ ሳይታሰር እንዲፈታ ይሆናል ማለት ነው። ይሄኛው ለዘመናት በፓኪስታን ውስጥ በክብር ግድያ ምክንያት እልፍ ሴቶች እየሞቱ በዚህኛው ህግ ምክንያት ግን ሳይታሰሩ በነጻ የሚለቀቁበት መንገድ አለ ማለት ነው። 2016 አካባቢ የህግ ማሻሻያ ተደርጎ ነበረ። በአክቲቪስቶች ግፊት የተለያዩ የሰብአዊ መብት ተቋማት የተለያዩ ታዋቂ ሴቶችን ጨምሮ የክብር ግድያ ከተገደሉ በኋላ ይሄኛው የፓኪስታን መንግስት ይሄን የህግ ክፍተት ማሻሻል መቻል አለበት የሚል እንቅስቃሴ አድርገው ነበርና በማሻሻያው መሰረት የተሻሻለው ህግ ምንድነው? በክብር ግድያ ወንጀል የተከሰሰ ሰው የሰለባዋ ቤተሰቦች ይቅርታ ቢያደርጉለት እንኳን መንግስት የእድሜ ልክ እስራት የመፍረድ ግዴታ አለበት ወደሚል ተሻሽሏል ማለት ነው። ይህ ማሻሻያ ደግሞ ወንጀሎች በይቅርታ ስም ከህግ እንዳያመልጡ ለማድረግ ያለመ ህግ አድርጎ ይሄኛውን ነገር አድርጓል።
ለደፈረው ማለት ነው። ለሚደፍረው ግን አሁንም እኮ የሴቶችን መሞት እኮ አላቆሙም አይደል?
አዎ፣ ማሻሻያው ምንድነው? ለምሳሌ ይቅርታ ካደረጉ አሁን ከዚህ በፊት ቤተሰቡ ይቅርታ ያደርጋል፣ ተስማምቶ ይገላታል። አንዱን ልጁ የአንዱን የቤተሰብ አባል ተስማምቶ ይገላል። ከዛ ራሱ ቤተሰቡ ይቅርታ ይላል። ግን ይቅርታ ቢልም ይቅርታ የሚባለው ነው ይቅርታ ቢልም ሰውየው ወንጀለኛ ነው የሚለውን ህጉን አሻሻለው ማለት ነው፣ ተፈጻሚ እንዲሆን አደረገው። ግን እነዚህም ህጎች የተለያዩ ተግዳሮቶች አሉባቸው። ምክንያቱም የአፈጻጸም ችግር አለ። አንዳንዶቹ የህግ አስፈጻሚ አካላት የዚህ ነገር ራሱ ደጋፊ ናቸው። ስለዚህ ህጉን ለማስፈጸም የትም ሀገር ላይ እኮ አንዳንድ ጊዜ አሁን እኛ ሀገር የሚባል ነገር አለ። በጣም smart ህጎች እኮ አሉ ሀገራችን ላይ፣ አፈጻጸሙ ላይ ነው ምናምን ይባላል እና የማይፈጸም ህግ የለም ተብሎ ነው የሚታሰበው። ምክንያቱም ይሄ ለወረቀት ብቻ፣ ወረቀት ላይ ብቻ አለ ማለት ምናምን ነገር ምንም የሚያመጣው ነገር እኮ የለም። ለሴቶቹ የሚፈይድላቸው ነገር የለም። በእርግጥ ግን አንድ እርምጃ ነው፣ ለሴቶቹ አንድ እርምጃ እንደሆነ ይታሰባል። ስለዚህ በጣም በገጠራማው የፓኪስታን ክፍል ላይ ይህን ህግ ለማስፈጸም በጣም አስቸጋሪ እንደሆነ ራሳቸው የህግ አካላትም ይናገሩታል። ሌላኛው ማህበራዊ ጫና ነው። ፖሊሶቹ በራሱ የማህበረሰቡ አካል ስለሆኑ ገፍተው እነዚህ ነገር ማድረጋቸው ወይም ደግሞ እነዚህን ህግ ለማስፈጸም መሄዳቸው በሚኖሩበት አካባቢ ማህበራዊ ጫና እንዲደርስባቸው እያደረገ ስለሆኑ ያገላቸዋል።
ማህበረሰቡ ያገላቸዋል።
ያን መገለል ደግሞ ይፈሩታል። አንዳንድ ጊዜ ደግሞ ይቀበሉታል ጭምር፣ ህጉ መኖር አለበትም ብለው የአይነት ስርዓትን የሚቀበሉ አይነት ሰዎችም ጭምር ናቸው አስፈጻሚ አካላት ላይ ያሉት። በዛ ምክንያት እንትን ይላል። ከዛ ውጪ አብዛኞቹ የክብር ግድያዎች አይመዘገቡም፣ በቤተሰብ ውስጥ ነው የሚቀሩት እና ያልተመዘገቡ ጉዳዮች ስለሆኑ ፖሊስ ይህን ነገር ተከታትሎ ወይም ደግሞ የህግ አካላት ይህን ነገር ተከታትሎ የገደሉትን ሰዎች ለፍትህ የማቅረብ ነገር ላይ የላቸውም። ስለዚህ በድብቅ ነው የሚፈጸሙ።